ሰላም ተመልካቾች፣ እንደምን ሰነበታችሁ? ሞካሪ የተሰኘው ፕሮግራማችን ጀምሯል። አሁን የምገኘው ብሔራዊ ቲያትር ፊት ለፊት የተገነቡ የፈጣን ምግብ ማዘጋጃ ቦታዎች ናቸው። እንግዲህ እነዚህ ፈጣን ምግቦች ከስራ ከተለያየ ቦታ ሰው መጥቶ ቶሎ ምግቡን በፍጥነት በልቶ የሚሄድበት ቦታ ነው። እንዴት ናችሁ ቤቶች?
ሰላም ነው።
ሰላም ነው።
ደህና።
እንዴት ነሽ?
እንዴት ነህ?
ሰላም ነው።
እግዚአብሔር ይመስገን።
እጹብ እባላለሁ።
ቅድስት እባላለሁ።
እሺ ተመልካቾቻችን፣ እንግዲህ ጎበዝ ባለሙያ ከጎን ያለች እሷ እያሳየችኝ fast food ዳደርሳለሁ። ምንድን ነው የምንሰራ?
ወደ እንቁላል ሳንዱች፣ እርጥብ፣
እሺ፣ እርጥብ፣ እሺ፣ እንቁላል ፍርፍር።
እንቁላል ፍርፍር፣
የቱን ብሰራ ይሻለኛል? ሳንዱች ልሞክር?
ሳንዱች ሞክር።
እሺ ሳንዱች ልሞክር። ስንት እንቁላል ነው የሚሰራው?
ሁለት እንቁላል።
ሁለት። እሺ፣ በሁለት እንቁላል ነው የሚሰራው።
በሁለት እንቁላል።
ምን ያህል ደቂቃ ይፈጃል ግን ስትሰሩት እናንተ?
5 ደቂቃ።
በ5 ደቂቃ። እኔ ስንት ደቂቃ ሊፈጅብኝ ይችላል?
እሱም ገና ነው ይወርዳል።
ኦ ኦ ኦ ኦ እሺ፣ አሁን ቀጣይ ምንድነው የማደርገው? መምታት ማለት ነው።
አዎ።
እሺ፣ ስራው እንዴት ነው ግን?
ስራው አሪፍ ነው።
ቦታው ደግሞ ቆንጆ ቦታ ነው አይደል?
አሪፍ ነው። አዎ።
ይበቃል ወይስ በደንብ መመታት አለበት?
በደንብ ምታው።
አመታቴ እንዴት ነው?
አሪፍ ነው።
ገበያው እንዴት ነው?
አሪፍ ነው።
ጥሩ ነው ገበያው።
ጥሩ ነው።
ሰው በደንብ ይመገባል።
አዎ፣ አሪፍ ነው።
ግን ከጠዋት ከምሳና ከራት የቱ ሰው በደንብ የቱ ይበዛል?
ጠዋት።
ጠዋት ላይ ቁርስ የሚበላው ይበዛል።
ቁርስ ጠዋት ላይ።
አዎ፣ ደግሞ በፍጥነት ስለሆነ የምታደርሱት ሰው ለስራ ቶሎ ይደርሳል ማለት ነው።
ቶሎ ይደርሳል ሳንዱች።
እሺ፣ አሁን አላለቀም?
እሺ በቃ።
ነው። አይ እንዴት ነው? በምን ነው የምታውቁት?
ምታው በደንብ ነው።
እንግዲህ እንቁላል ሳንዱች በመስራት ላይ ይገኛለሁ። በፍጥነት በ5 ደቂቃ ነው የምታደርሱት። እኔ በ3 ነው የማደርሰው።
በ5 ደቂቃ ነው። እሺ።
እኔ ፍጥነቴ ያስታውቃል አያያዜ ማለት ነው። እቺ ቀረች እኮ ውስጥ ያለችው።
ማን ቀረ?
ለምን? በቃ እሺ። እንቁላል ፍርፍር ነው እንጂ እንቁላል ሳንዱች እውነት ለመናገር ሰርቼ አላውቅም። በዚህ ነው ማን የምገለብጠው?
አዎ።
ቆንጆ መገልበጫ ነው። ሲኖትራክ በይው። ሽንኩርት ምናምን ያስፈልገዋል?
አዎ፣ ሽንኩርት፣ ቲማቲም ቃሪያ፣ ካቻፕ ታደርግበታለህ።
ይሰራል። ይሄ ሁሉ process አልፎ ነው በ5 ደቂቃ የሚደርሰው?
ይደርሳል።
ኧረ እኔ 5 ደቂቃ የሚደርስልኝ አይመስለኝም ሳስበው።
ይደርስላል።
ብቻውን እኮ ቢበላ ይችላል። By the way ይሄ በዳቦ ሳይሆን ይሄ ራሱ ዳቦም እንቁላልም ነው የሰራሁት።
ይበላል፣ ይሰራል። እጅ ማውጣት ትገልጽ።
እቺ ትወጣለች።
አዎ።
ኧረ ከባድ ነው። እቺ አላውቅም ነበር እቺ እንደምትወጣ።
ትወጣለች።
እስካሁን ዝም ብዬ ነው አስበለኝ ነው። ተመልካቾች እቺ እንደምትወጣ አላውቅም ነበር። ይኸው እንደምትወጣ እየተነገረኝ ነው። እሺ በቃ ጨረስኩ። አሁን ምንድን ነው የማደርገው?
እጠባት።
እሺ።
ውሃ ውሰድ።
ውሃ አለ ከዚህ።
እንዲህ አይደለም የሚከተፈው። እንዲህ አድርገህ እንዲህ ነው የሚቋረጠው።
እንደዚህ እንደዚህ አሪ okay።
ክትፎ ሳይሆን ቁርጥ ቁርጥ ነው የምታደርገው።
አሃ መክተፍ አይደለም እንዴ?
አዎ።
አይ እኔ እኮ ልከትፍ ነው። መክተፍ ላይ በቃ አልቻልኩም።
አይ።
ምንድን ነው ችግሩ? ምንድን ነው ያደረኩት?
በጣም ወፍራም አደረከው።
በቀጭኑ መሆን አለበት ማለት መቅጠን አለበት ከዚህ በላይ።
አዎ።
እሺ እስኪ ልዩነቱን ላየው ነው። ከዚህ የተሻለ እንዴት ነው የምትከትፊው?
ቁረጠው ሳይሆን እንዲህ ልክ እንዲህ አድርገህ ቁረጠው።
ስራችን ጨርሰዋል ተመልካቾች። አሁን የመጨረሻው በለው በል፣ ይሄ ሲያዩት ራሱ በቂ ነው አይደለም? ተበልቶ ካያችሁት ይበቃል ተመልካቾች።
ይበቃል።
ጨርሰናል። አሁን እንግዲህ ወደ customer ኦቻችን እንሄድና እንጠይቃለን። እንዴት ናችሁ?
ሰላም።
ሰላም ናችሁ? ሁሉ አማን?
እግዚአብሔር ይመስገን።
እስኪ ሳንዱች፣ ቆንጆ ሳንዱች ሰርቻለሁ፣ ቅመሱ።
አይ ጥሩ ነው። ልምድ አለ ማለት ነው ከዚህ በፊት።
አረ ሞራሌ እንዳይጎዳ ብለህ ነው አይደል?
ዳግም እባላለሁ። እዚህ የምመጣው አብዛኛውን ጊዜ ቁርስ ልበላ፣ ቡና ልጠጣ። ምክንያቱም ከአካባቢው አንጻር በዝቅተኛ ዋጋ የምናገኘው እዚህ አካባቢ ነው። አብዛኛው ሰው አይተው ከሆነ ተጠቃሚ ነው፣ እያየኸው ነው እንግዲህ የምታየው ነው እንደዚህ እና ፍጥነት አለ፣ cost ደግሞ ወረድ ያለ ነው ከሌላው አንጻር። ያ ሲደማመር ደግሞ ለእኛ ምን ያህል ለህብረተሰቡ ጠቀሜታ እንዳለው፣ እኛ ትንሽ ገቢው ዝቅ ላለ ሰው ምን ያህል አስተዋጽኦ እንዳለው መቼም መረዳት አያቅትም።
ሰላም ነው?
እግዚአብሔር
እንተዋወቅ። እሺ፣ ፈጣን ምግቦችን ለመስራት ወሳኙ ነገር አንዱ እንቁላል ነው።
መሳይ ማስረሻ እባላለሁ። አዎ።
ስለዚህ እንቁላል በ10 በ10 ብር ይሸጣል።
ያው ከንቲባዋ በሰጠችን በሴቶች አደባባይ ላይ ሴቶች ብቻ ይጠቀሙ በመባል ማለት ነው 10 10 ብር እየተሸጠ በዚህ እናገኛለን።
እሺ፣ እንዴት ነህ? ሰላም ነው?
እሺ ሰላም ነው፣ እግዚአብሔር ይመስገን አለን።
ሰላም ነው? እንዴት ነህ?
አማን ነው።
እንተዋወቅ እስኪ።
እሺ አቶ ዘሪሁን እባላለሁ። እንቁላል አሁን እዚህ ጋር መታወቂያ ታይቶ ስም ይመዘገባል።
እሺ።
ለአንድ ሰው 10 እንቁላል ይሰጣል። ከ10 እንቁላል በላይ አይሰጥም። ይህም የተደረገው እያንዳንዱ ህብረተሰብ እንዲያገኝ ተፈልጎ ማለት ነው።
እሺ። ስለዚህ ስም መታወቂያ ያለው እመዘግባለሁ።
ይመዘገባል። ስልክ እንይዛለን፣ ስም እንመዘግባለን።
እሺ።
10 እንቁላል እንሰጣለን፣ 100 ብር እንቀበላለን።
እሺ፣ ምንድን ነው አሁን መመዝገቡ ጥቅሙ?
ጥቅሙ ነገ ተመልሶ እንዳይገዛ፣ ከሰዓት ተመልሶ ንግድ እንዳይሆን ማለት ነው።
በስርዓት እንዲያገለግል ለማህበረሰቡ ማለት ነው።
በስርዓት አዎ፣ ህብረተሰቡ እንዲያገኝ። አንድ ሰው ከዚህ 10 እንቁላል ገዝቶ እዛ ጋር ሄዶ በ20 ብር ሸጦ ተመልሶ መጥቶ ደግሞ 10 ብር እንዳይገዛ፣ ንግድ እንዳይሆን ማለት ነው።
መልካም።
ነጋዴን ለማለት
ስለዚህ በጥንቃቄ ለማድረግ ነው ማለት ነው። ማህበረሰቡ ለሁሉም እንዲዳረስ ማለት ነው።
ለሁሉም እንዲዳረስ
መልካም። ስለዚህ ቦታ እንቀይርና ዛሬ ያገለግላሉ።
ይቻላል።
ልሞክር። አሁን ሽታው ራሱ በጣም ነው ደስ የሚለው። ጨምርበት።
እሸትነቱ ነው የሚጣፍጠው።
Okay።
በቆሎ ትንሽ ደረቅ ካለ የእሸትነት ለዛው እንትን ይላል። ግን ይሄ የሆነ ትኩስ እሸት ከሆነ ሽታው በጣም አሪፍ ነው።
Normal ድንችና ስኳር ድንች አለ። እዚህ ጋር የቅቅል በቀሎ አለ። እዚህ ጋር እንደምታዩት ተመልካቾቻችን ደግሞ ገና ያልተላጠው ወደ ቤት የሚሄድ አለና ይሄን ክረምቱን እንግዲህ በ fast ምግቦች በአፋጣኝ ለሚደርሰው ምግብ እየበላን ወደ ቤታችን እንሄዳለን፣ ወደ ስራችን እንሄዳለን።
ወደ ቤት የሚሄድ
የሚገዛ እንዴት ነው? ጥሪ የለም፣ ዝም ብሎ መጠበቅ ነው።
አይ ይሄ ወንበር ምናምን ይወጣል። ወንበር ይወጣል። ትሰራለህ ድንች በየላክ ምናምን ትሰራለህ።
አዎ እንዴ ካለ የላጥኩ ልስራ።
በቃ እሺ።
ቅቅል አለ፣ ድንችም አለ፣ ስኳር ድንችም አለ። ባለ ስንት ነው የፈለግከው?
ይሄ ባለ 30።
ባለ 30። እሺ 30፣ ባለ 30። እሺ እናመሰግናለን። እሺ ብሉ። ትልቁን ነው የምንሰጠው። ባለ 30፣ ባለ 30 ይሄ በሰል ያለውን። እሺ እሺ።
እየበረታችሁ ነው።
አዎ እየበረታን ነው። እሺ
ፌስታል አድርግና ጨው አድርግበት።
በጨው ቅቅል በቀሎ አለ፣ ጥብስም አለ። ምን ትፈልጋላችሁ?
ጥሬ ነው የምገዛው። እሱ አስተናግዳት። ጥሬ የቤት
እንዲያስተናግድሻለሁ። ምን ነው የምትፈልጊው? ከዚህ ስንት የሚፈለፈል?
የሚፈለፈል የሚቆላ ማለት ነው ለቤት።
Okay። ስለዚህ ይኸው ስንት ነው የምትፈልጊው? ሁለት።
ሁለት።
ይሄድብኛል። ነጋዴ መሆን እችላለሁ። አመሰግናለሁ። እሺ መልስ ግን አለሽ? አዎ፣ ያ tip ም የለው እንዴት ያደርጋለሁ? ይኸው እናመሰግናለን። እሺ እሺ፣ በቃ 200 ብር ሸክያለሁ። እስካሁን 110፣ 20፣ 30፣ እንዴ 50 ብር አበድረሽኛል ቅድም። ወይኔ አንቺን ብር ነው ያስኩት። አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ አዲስ አበባ ቤቴ ሸጋ ልጅ ቆንጆ ልጅ አለች ጎረቤቴ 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 ጎረቤቴ። አሁንም ፕሮግራማችን እንደቀጠለ ነው። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን የሙከራ ፕሮግራማችን አሁንም አብሮነታችሁ አይለየን። ሰላም ነው፣ እንዴት ነሽ?
እግዚአብሔር ይመስገን አለን።
እንተዋወቅ።
ሃይማኖት ብርክ እባላለሁ። የኖር ባይክ ማናጀር ነኝ። ስራችን ከ4 ዓመት በፊት የተመሰረተ ስራ ነው።
እሺ፣
ከ4 ዓመት በላይ በ fast food ሰርተናል።
ምን አይነት customer ነው ያላችሁ? Customer ኡ እንዴት ነው? ደስተኛ ነው ወይ በቦታው ላይ?
Okay፣ customer ኦቹ በጣም አሪፍ ናቸው። ይመጣሉ፣ የሚፈልጉትን ነገር እንግዲህ እንደምትመለከተው መኪናችን ሁሉም ነገር የሚፈልጉት ነገር በስርዓት ፊት ለፊት እያዩ ነው የሚሰራላቸው። እንግዲህ ተመጋቢው አመስግነውን በስነ ስርዓት ነው የሚሄዱት።
አመስግነው ነው የሚሄዱት።
አዎ፣ እንደምትመለከተው በቂ መቀመጫዎች፣ መዝናኛ ቦታዎች አሉ።
መልካም።
ስለዚህ ንጹህ አየራቸውን የተቀበሉ በደንብ ነው relax አድርገው የሚሄዱት።
እንግዲህ የምንሞክረው ዛሬ fast food ነው።
ፒዛና እርጥብ እንሞክር።
መጣን መጣን። ሰላም ነው? እንዴት ነህ?
እሺ፣ እንኳን ደህና መጣችሁ።
ሰላም ነው?
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ? ሰላም ነው አለን።
እሺ፣ ሰላም ነን።
ሁሉ አማን።
አማን። ብዙ fast food ኦች አሉ።
እሺ እሺ እሺ።
መጀመሪያው ፒዛ ነው።
ፒዛ ይዘጋጃል።
ፒዛ ይዘጋጃል።
እሺ እሺ እሺ።
በርገር፣ special burger አለ፣ እርጥብ አለ፣ chips፣ chicken wrap፣ beef wrap፣ አትክልት wrap፣ አትክልት ሳንዱች፣ ፈጢራ፣ ጨጨብሳና እንቁላል ሳንዱች እና እንቁላል ሳንዱች ነው ያለው።
ይሄ ሁሉ በ fast food ይደርሳል። ብዙ ናቸው።
አዎ።
እሺ ምን ያህል ደቂቃ ሊፈጅ ይችላል?
እና
አሁን ፒዛ ብሞክር ምን ያህል ደቂቃ ይፈጃል?
እሱ 15 ደቂቃ ወይ ደግሞ 12 እስከ 15 ደቂቃ ሊቆይ ይችላል።
በ15 ደቂቃ እንጨርሰዋለን።
አዎ፣ እንጨርሳለን።
እሺ ስለዚህ ተመልካቾቻችን ከአዲስ ቴሌቪዥን አዲስ መዝናኛ የመዝናኛ ፕሮግራማችን እነሆ እንደምታዩት እንዳማረ እንደተዋበ እንደቀጠለ ነው። አሁን ሞካሪ ላይ እንገኛለን። ስራ እንዴት ነው?
አዎ፣ ስራ በጣም አሪፍ ነው። ደስ ይላል ስራ።
ምን ያህል ጊዜ ሆነ በሼፍነት? ምን ያህል ጊዜ ሆነ?
በሼፍነት 2 ዓመት ሰርቻለሁ። 2 ዓመት ደግሞ ከሱ ጋር በጣም ደስ የሚል ነገር ነው።
ስራ እንዴት ነው? ስራው እንዴት ነው? Customer አለ?
አዎ፣ customer አለን።
እንደ
By the way ደግሞ ይሄ ቦታ የመዝናኛ ቦታ ስለሆነ በጣም ይሁድ ይሁድ በቃ over ነው የምንሆነው።
ሰው ብዙ አለ።
በጣም በጣም ነው የሚበዛበት ቀን አለ። ከዛም በላይ ገልበጥ አድርገው። አዎ፣ መጎንጎን አለብን መጀመሪያ እንዲህ እንዲህ ማድረግ አለብን። እንዲህ እንዲህ።
እንዴ ለምንድን ነው እንዲህ የምናደርገው?
አዎ፣ ውበት እንድንሆንና በቃ ጫፍ ጫፉን ከፍ ሲል ከነቺዙ ጋር እኩል ይሆናል ማለት ነው።
አሃ ምንድን
ከዛም በኋላ cheese ትፈቀፍቃለህ ማለት ነው። በዚህ በኩል እንደዚህ እየያዝክ እንደዚህ ትፈቀፍቃለህ።
እሺ፣ በዛኛው side እንደሆነ እሺ።
አዎ፣ ከዛም በኋላ
ተመልካቾቻችን አሁን ደግሞ cheese መፈቅፈቅ አለብኝ። ይሄው
አዎ ትፈቀፍቃለህ ማለት ነው። Wow፣ በጣም አሪፍ። ከዚህ በፊት ሰርተህ ይመስለኛል እንደውም።
ተመልካቾቻችን እንደምታዩት ነው። ፒዛ ለመስራት ጉድ ጉድ እያልኩ ነው። አሁን የፈቀፈቅኩትን cheese በበላዩ ላይ ላድርግበት።
አዎ አዎ፣ ላይ ላይ አድርግበት፣ ሁሉም ቦታ እንዲደርስልህ ብትን ብትን አድርገው።
ቀጣይ ምንድን ነው?
አዎ፣ ቀጣይ ደግሞ beef አለ።
ተመልካች
Beef ም ልስጥክ ከፍሪጅ ውስጥ ስላለ ትከትፋለህ።
እሺ፣ እንደዚህ
አዎ፣ ከዛም በኋላ እንደዚህ ታደርጓለህ። Olive oil ትቆርጣለህ፣ ታደርጋለህ።
እሺ። ስንት ነው ይሄ?
ሶስት ፍሬ።
ስንት ነው ማድረገው? 3 ፍሬ።
አዎ፣ ሶስት ፍሬ ማድረግ አለብህ።
ይሄው ሶስት ፍሬ
በክቡ ነው የምትከትፈው አንተ።
እንደዚህ። ከየት ነው የሚሆነው?
Grill ኣችን ላይ እናደርጓለን ማለት ነው። አዎ ታደርጓለን ማለት ነው። እስከዛ ድረስ ደግሞ የምናዘጋጀው አለ።
ስራ እንዴት ነው ታዲያ? ስራ ቆንጆ ነው።
አዎ ደስ የሚለው ነው። በጣም አሪፍ ነው።
ስለዚህ fast food በዚህ በ15 ደቂቃ ውስጥ ይደርሳል።
አዎ ከዛም በኋላ ይሄን ታደርጋለህ ማለት ነው ዘይቱን።
ተመልካቾቻችን አሁን የጨረሻው የመቀመም ሁኔታ ላይ ነው ያሉት። ቆንጆ ፒዛ ነው ማበላችሁ። ፈገግ በሉ። ፈገግታችሁ ያምራል ደግሞ customer ኦቻችን። ተመልካቾቻችን ፒዛችን almost ደርሷል። ማውጣት ነው የሚቀረኝ። እርግጠኛ ነኝ ይጣፍጣል። ጠረኑ ያስታውቃል።
አንድ special ፒዛ እና አንድ special እርጥብ።
እሺ፣ አንድ special ፒዛ እና አንድ special እርጥብ። እኔ ይሄን ላስተናግጄ ልምጣ።
ትጨርሳለህ ማለት ነው።
ጨረስኩ አይደል? ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ መዝናኛ ፕሮግራማችን ሞካሪ ይሄን የመሰለ ፒዛ ሰርቻለሁ ማለት ነው። አሁን የመጨረሻው የሚቀረው የ customer እስኪ እንዴት ነው ይበላችኋል ወይስ እንዴት ነው የሚለውን እንግዲህ አብረን ቆይታ እናደርጋለን። ተከተሉኝ። ሼፍ እጹብ በሞካሪ ፕሮግራማችን ላይ እንገኛለን። ይሄን የመሰለ ፒዛ የዶሮ አይን አልለው ቡና አይደለ እኔ ምን ልበለው? እንዴት አየሽው?
ስንበላውም እንደዚህ ነው።
እርግጠኛ ነኝ ሽታው እንዴት ነው? መጀመሪያ እኮ ያስታውቃል።
ኧረ አሪፍ ስትሰራ ራሳችሁ ነበር። ምር ለማጋነን አለ በጣም ምርጥ ነው።
ጣፈጠሽ?
አዎ በጣም።
አመሰግናለሁ። ተመልካቾች እንግዲህ የሙከራ ፕሮግራማችን በሷ A+ አግኝቻለሁ። ፒዛችንን ይዘን መጠናል። የሰራሁት ቆንጆ ነው አይደለም የሚለው እንግዲህ በእናንተ taste ነው የሚረጋገጠው። ስትቀምሱት feeling እናያለን። የእውነት ነው የውሸት ነው የሚለው። እስኪ አንሱ ቅመሱ።
አሪፍ ነው።
ከምርሽ ነው?
እውነት አሪፍ ነው።
ኧረ በእናትሽ ደስ ሊለኝ ነው። ኧረ ተይ እንዴ! ተመልካቾች ሊመሰከርልኝ ነው። ያውም በሴት፣ በወንድስ ቢሆን ችግር የለውም። በሴት በባለሙያ ቆንጆ ነው። ወደድሽው? እችላለሁ ማለት ነው። በቃ አረጋግጫለሁ። በቃ ሼፍ ፍጹም የሙከራ ፕሮግራማችን አልጨረስሽውም። ገብቶኛል። ተይ ችግር የለም።
አይ አሪፍ ነው።
አላለቀም።
ቦታው በጣም ነው ደስ የሚለው። ማለት ሁሉም ያለበት ቦታ ነው። ትልልቅ ሰዎችም እያየን ነው፣ ወጣቶችም አሉ፣ ህጻናትም አሉ። በዛ ላይ በጣም ሰፊ ስለሆነ አትጨናነቅም። Crowded የሚሆንበት አይነት ቦታ አይደለም በሰዎች ዝውውር። ስለዚህ ብዙ ሰው አለ፣ ግን ቦታው ሰፊ ስለሆነ እንደ ልብ የምትንቀሳቀስበት ቦታ ነው። የተለያዩ መዝናኛዎች አሉ ለወጣቶች የሚሆኑ፣ ደግሞ እንደዚህም fast food ኦች የምናገኝበት ቦታ ስለሆነ በደንብ።
Food በደንብ ታውሪ ስራ።
አይ በጣም እናደንቃለን። ለመናገር fast food አድናቂዎች ነን። ምክንያቱም ለስራም ስትንቀሳቀስ ከማትበላበት አጋጣሚ እና እንደዚህ ቀለል ያሉ ቁጭ ብሎ አግኝተህ ስትሄድ ደስ ይላል። እውቀትም አለው፣ ለእንትንም አሪፍ ነው።
ለቆንጆ ነው።
ስለዚህ best moment enjoy የምታደርግበት part ቢኖር ይሄ ነው። እየሄድክ የምትበላው ምግብ አብረን ለማሳለፍ አሪፍ አጋጣሚ ከተገኘ fast food።
እንግዲህ ተመልካቾቻችን ከአዲስ ሚዲያ ኔትወርክ አዲስ መዝናኛ የሙከራ ፕሮግራማችን ይሄን ይመስል ነበር። እኔ የሞከርኩት ፒዛ በሁለት ቆንጆ ወጣቶች ተመስክሮልኛል። ከዚህ በላይ ምንም ልል አልችልም። እኔ በቃ እችላለሁ። ስለዚህ ፕሮግራማችን በዚህ እናጠናቅቃለን። አብራችሁን ስለነበራችሁ፣ ፕሮግራሙን ጀምሬ እስክጨርስ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። በቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ ሰላም ሁኑ ተመልካቾች። መልካም ጊዜ።